በ2016 የበጀት ዓመት 319 መኖሪያ ቤቶችን ለተጠቃሚዎች ማስተላለፉንና ሳይሰበሰብ የቆየ ውዝፍ 13 ሚሊዮን ብር ማስመለሱን የአማራ ቤቶች ልማት ድርጅት አስታወቀ። በቀጣይ ለቤት ፈላጊዎች አስፈላጊውን አገልግሎት ለማሟላት መንግስት ለድርጅቱ በዝቅተኛ ወለድ ብድር ማመቻቸት አለበት ተብሏል። ጌታቸው ስንታየው ተጨማሪ አለው።
የአማራ ቤቶች ልማት ድርጅት በ2016 ዓ.ም በሰራቸው ስራዎች 319 የመኖሪያ ቤቶችን ለተጠቃሚዎች ማስተላለፉን የአማራ ቤቶች ልማት ድርጅት የአስተዳደር ዘርፍ ምክትል ዋና ስራ አስኪያጅ ሷሊህ አቡ አስታውቀዋል።
በ2016 በጀት ዓመት ባሳለፍነው ማለት ነው ወደ 319 የመኖሪያ ቤቶች ተላልፈዋል። ነባርና አዲስ ማለት ነው። በተለይ ቤት ማስለቀቅ ላይ 119 ናቸው። በተለያዩ ከተሞች 119 የመኖሪያ ቤቶች ናቸው የተላለፉት። እነዚህ የማስተላለፍ ሂደቱ በራሱ እንደ አንድ challenge ሆኖ ግን በማስለቀቅ እንትን የምንላቸው ናቸው። እንደው አሁን በምናውቀው ለመኖሪያ ቤት ቦታ መስጠት ብንለው ወደ 13 ማህበር አካባቢ ማለት ነው፣ እንደ ድርጅት ማለት ነው። 200ዎቹ አዲስ ቤቶች ናቸው። ከኦቪድ ኮንስትራክሽን ድርጅት ጋራ በክልሉ መንግስት ልዩ የበጀት ድጋፍ የተገነቡት መኖሪያ ቤቶች ናቸው ባህር ዳር ላይ። እነዚህም መሰረታዊ ችግር ላለበት ወረፋ ላይ ላሉ አመራሮችና የድርጅቱ ሰራተኞች ጭምር የተላለፉበት ሁኔታ ነው ያለው።
የቤቶች ልማት ድርጅት የመኖሪያ ቤቶችና የንግድ ቤቶችን ለተጠቃሚዎች ከማስተላለፉ ጎን ለጎን ካስተላለፋቸው ቤቶች ያከራየበትን ገቢ መሰብሰብ ነው ያሉት የአስተዳደር ዘርፍ ምክትል ዋና ስራ አስኪያጁ፣ በበጀት ዓመቱ ሳይሰበሰብ የቆየው ውዝፍ ሂሳብ 13 ሚሊዮን ብር መሰብሰብ ተችሏል ብለዋል።
ባለፈው አመት በተለይ ኮምቦልቻ ላይ የነበረ ሆቴል አለ። ወደ 15 ሚሊዮን አካባቢ ነው እንትን ያለው፣ በክስ ላይ የቆየ ስለነበረ ሆቴሉም ትልቅ ስለሆነ እንደሌላው በቀላሉ ተለቆ የሚሄድ ባለመሆኑ ሰፋ ያለ ውዝፍ የነበረውና በክስ ላይ የቆየ ነበር። እሱን የክስ ሂደቱ ተጠናቆ በመረከባችንና ንብረቶቹንም መልሰን ለተጠቃሚ በማስተላለፋችን የተሻለ አፈጻጸም አለን ማለት ነው። ካለን ወደ 16 ሚሊዮን አካባቢ 12ቱ 15ቱ አካባቢ እዛ ነው ያለው። Almost እሱን የተቀበልንበት የሰበሰብንበት ሁኔታ አለ። ወደ 13 ሚሊዮን አካባቢ ውዝፋችንን መሰብሰብ የቻልንበት ሁኔታ ስለነበር ጥሩ አጋጣሚ ነበር ማለት ይቻላል። አጠቃላይ ከችግሮቹ ማለት ነው።
ከቤት ማስለቀቅ ጋር አሉ ያሏቸውን ፈተናዎች በተመለከተም የሚከተለውን ብለዋል።
ከቤት ማስለቀቅ ጋር ያሉት ፈተናዎች ናቸው። የፍትህ አካሉ ትልቅ ድጋፍ ያስፈልገናል ማለት ነው። ያለ አግባብ ተጠቃሚነት አለ ብለን ስንከስ በስበብ አስባቡ ምክንያት አለ። ላለመልቀቅ ደግሞ በሌላ በኩል የሚደረግ ግብግብ አለ። ጫናዎች ውስጥ ሆነን ደግሞ ቤቱ እንዲለቀቅ መፈለግ አለ ማለት ነው። So እዛ አካባቢ ላይ እገዛ ያስፈልጋል ማለት ነው። የፍርድ ውሳኔዎቹ ባጭር የሚቋጩበት ሁኔታ ቢኖር።
ድርጅቱ ከተቋቋመበት አኳያ የመኖሪያ ቤት እጥረትን ለመፍታት ከታሰበ ሊደረግ ይገባል የሚሉትንም የአስተዳደር ዘርፍ ምክትል ዋና ስራ አስኪያጁ ሷሊህ አቡ እንዲህ ብለዋል።
ድርጅቱ ካሉት ቤቶች እንኳን የንግድ ቤቶቹ ተሻሽለውለት ጸድቆ ወደ ተግባር ገብቶ ማግኘት ያለበትን ገቢ እያገኘ አለመሆኑ አንደኛው ተግዳሮት ነው። በዚህ ምክንያት ተገንብተው ረጅም ጊዜ የቆዩ ግንባታዎች አሉን፣ እውነት ለመናገር ማለት ነው። ቢያልቁ ኖሮ ለስራ እድል ፈጠራም የመኖሪያ ቤትም ከማቃለል አኳያ ትልቅ ትርጉም ያላቸው አሉ ማለት ነው። አንዱ ችግር እሱኛው ነው። ሁለተኛው ችግር ከዚሁ ከፋይናንስ ጋራ የቤት ልማት ፕሮጀክት ስራ ሁሉም ሰው እንደሚያውቀው ሰፋ ያለ ፕሮጀክት ይጠይቃል፣ ሀብት ይጠይቃል። ይህን ሀብት የሚጠይቅ አነስተኛና መካከለኛ ገቢ አከራያለሁ ብለህ ከምትሰበስበው ገቢ ብቻ ስራው ወይም ደግሞ ከባንክ ተበድረህ ስራው ማለት ይከብዳል ማለት ነው። So የመንግስት አጠቃላይ በዝቅተኛ ወለድ የሚያገኝበት ሁኔታ መመቻቸት አለበት፣ ወይም ደግሞ ተዘዋዋሪ ፈንድ የበጀት ድጎማ ሊኖር ይገባል ማለት ነው።